ይሄ የ Only Jesus ቄስ እንግዲህ የምታውቁት ቄስ በረከት ነው። I think ቄስ በረከት ከቅዱሳት መጽሐፍት ላይ ያለው እውቀት ብቻ ሳይሆን አጠቃላይ ባሉ ነገሮች ላይ ያለው እውቀት የሚያስተዛዝብ ሰው እንደሆነ ግልጽ ነው። በጣም ብዙ ስህተቶችን ሲሳሳት አይተናል።
ማርያም ሴት ነው ብላችሁ ካመናችሁ፣ ክርስቶስ ደግሞ የተወለደው ሕፃን ደግሞ ወንድ ነው የምትሉ ከሆነ ግን ስጋውን የነሳው ደግሞ ከማርያም ነው ካላችሁ እንግዳው ከማርያም ሊወስድ የሚችለው ሴት ብቻ ነው ያለው ማርያም ጋር፣ ወንድ የሚባል ነገር የለም። ከማርያም ነሳ ካላችሁ ስለዚህ የተወለደው ወንድ ነው። ምንም ማድረግ አንችልም።
እንግዲህ ኢየሱስ ከማርያም ስጋ ከነሳ፣ ማርያም ደግሞ ሴት ብቻ ከሆነች ኢየሱስም ሴት መሆን አለበት። ኢየሱስ ደግሞ ወንድ ስለሆነ ከማርያም ስጋ አልነሳም የሚል እንትን አምጥቷል። ይህንን I think ባዮሎጂ ስድስተኛ ክፍል፣ ሰባተኛ ክፍል ያሉ የባዮሎጂ ተማሪዎች በቀላሉ ሊመልሱ የሚችሉት አይነት ሀሳብ ነው። ምንም ለምሳሌ ራሱ ቄስ በረከት የተወለደው አባቱ አቶ ማቴዎስ then እናቱን አላቅም፣ ግን ሁለቱ ተጋብተው ተፈጥሯዊ በሆነ መልኩ በረከት ተጸነሰ። ሲወለድ በረከት ከሴትና ከወንድ የተገኘ ስለሆነ bisexual አልሆነም፣ ወይንም ደግሞ ሁለት ጾታ ይዞ አልተወለደም። በረከት ወንድ ነው የሆነው። ስለዚህ ከወንድና ከሴት ሲሆን ወንድና ሴት፣ ከሴት ብቻ ሲሆን ሴት ብቻ የሚል አይነት የባዮሎጂ ሀሳብ የለም። So እንደዚህ አይነት በጣም ደካማ የወረደ እውቀት at least ነገሮችን በምን አይነት ጠባብ መመዘኛ እንደሚያይ ማስረጃ እንደሆነ ግልጽ ነው። ኢየሱስ ፍጹም ሰው ነው ወይንም ደግሞ ኢየሱስ እንደኛ ያለ ሰው ነው የሚለውን ትምህርት እስቲ በደንብ እንደገና ለማሳየት ልሞክር። ኢየሱስ እንደኛ ያለ ሰው ነው ስንል ምን ማለታችን ነው? ወይንም ደግሞ ኢየሱስ ከሰማይ ስጋ ይዞ አልመጣም ማለት ምን ማለት ነው? እንግዲህ ከሰማይ የመጣ ስጋ ወይም divine flesh፣ መለኮታዊ flesh ስጋ ኢየሱስ አይደለም። ምክንያቱም አንደኛ መጽሐፍ ቅዱስ የማርያምን መልአኩ ገብርኤል ለማርያም የምስራቹን ከነገረ በኋላ የማርያምን በማርያም ማህፀን ውስጥ የኢየሱስን የእድገት የፅንስ እድገት ወይም ደግሞ ማርያም ያላትን እንትን natural በሆነ መልኩ ይናገራል። ለምሳሌ መልአኩ ገብርኤል ከነገራት በኋላ ወደ ኤልሳቤጥ ትንሽ ቆይታ እንደሄደች መልአኩ ገብርኤል ለኤልሳቤጥ ለማርያም ያንን የምስራች በሚናገርበት ጊዜ ኤልሳቤጥ 6 ወሯ እንደሆነ ይናገራል። ስለዚህ ማርያም ልክ በተነገራት ሰዓት ሆዷ ያበጠች ሴት አይደለችም። Okay፣ እንደዛ አይነት ነገር የለም። So through time እንደ ማንኛውም እንትን ነው አይደለም እያደገ የሄደው። ስለዚህ እዚህ ጋር የምናነሳው ነገር ምንድን ነው? በማርያም ማህፀን ውስጥ ያለው ያ ጽንስ እድገቱ ተፈጥሯዊ ነው። እድገቱ ተፈጥሯዊ ነው ስንል እንደ ማንኛውም ሕፃን ጌታችን ኢየሱስ ክርስቶስ ለጽንስ የሚያስፈልገውን ነገር ሁሉ ከማርያም እያገኘ ነው ያደገው። So ኢየሱስ በማርያም ማህፀን ውስጥ ልክ መልአኩ ገብርኤል ሲናገር የ9 ወር ሆኖ አይደለም እንትን ያለው። እንደሱ ቢሆን ኖሮ ስጋው ከማርያም አይሆንም። ልክ እንዴት መሆን ነበረበት? መልአኩ ገብርኤል ተናገረ፣ ትንሽ ቆይቶ ተወለደ። ትንሽ ቆይቶ ስላችሁ እንደው መልአኩ ገብርኤል ዞር ሲል ወለደችው ቢሆን so natural አይደለም። ስለዚህ እንደዚህ አይነት ሀሳብ ትክክል አይደለም እንላለን። ግን ማርያም የመውለጃዋ ጊዜ በደረሰ ጊዜ ይላል አይደለም። የመውለጃ ጊዜ የሚባለው መቼም ድሮ ድሮ ሰዎች ጽንስ ለመውለድ የሚያስፈልገው ጊዜ 17 ወር አልነበረም። ልክ እንዳሁኑ 9 ወር ነው። ስለዚህ ልክ መውለጃዋ ጊዜ በደረሰ ጊዜ ሲል አንድ በማህፀን ያለ ጽንስ ለመውጣት ሲደርስ ማለት ነው። ሉቃስ ምዕራፍ 2 እንደዚህ አይነት አገላለጾችን ይጠቀማል። ስለዚህ natural የሆነ ሰው ሲያነብ ከመጽሐፉ የሚያገኘው ይህንን ነው። አንድ ሀሳብ እንደገና እዚህ ላይ መጨመር ያስፈልጋል። ጌታ ኢየሱስ በምድር እያለ ማርያምን እናቴ ብሏት ያውቃል። እሱ ብቻ ሳይሆን ማርያምም የኢየሱስ እናት ተብላ ተጠርታለች። ቅድም የተባለውን ምናልባት በረከት በመሃል በጣም እያጣጣለ የሚያወራውን ኢየሱስ የማርያም እናት የማህፀንሽ ፍሬ የሚለው እንደው ሜርና ዝም ብሎ ሰው ተራ ሰው ሊል የሚችለው ሳይሆን መለኮታዊ መገለጥ እንደሆነ መጽሐፍ ቅዱስ በግልጽ ይነግረናል። እዛው ሉቃስ ላይ ይህንን እንረዳለን። ሉቃስ ላይ ልክ ማርያም ተነስታ ወደ ኤልሳቤጥ ስትሄድ ምዕራፍ 1 ላይ እንደዚህ ይላል። ልክ 39 ላይ ማርያምም በዚያው ሰሞን በፍጥነት ተነስታ ወደ ደጋው አገር ወደ አንድ የይሁዳ ከተማ ሄደች። ወደ ዘካርያስም ቤት ገብታ ለኤልሳቤጥ ሰላምታ አቀረበች። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማዕፀኗ ውስጥ ዘለለ። ኤልሳቤጥም በመንፈስ ቅዱስ ተሞልታ ወይንም በመንፈስ ቅዱስ ተሞላች። ድምጿንም ከፍ አድርጋ እንዲህ አለች። ተመልከቱ፣ ቀጥሎ የምትናገረውን ነገር ሙሉ ለሙሉ መንፈስ ቅዱስ እንድትናገር በውስጧ የሞላውን ነው። አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። የማህፀንሽ ፍሬ ተመልከቱ። So ጌታ ኢየሱስ ከማህፀኗ የተገኘ ነው። ምን ማለት ነው? አንድ እናት biologically ለምትወልደው ልጅ የማህፀኗ ፍሬ እንደሆነ ሁሉ አይደለም፣ የማህፀኗ ፍሬ እንደተብሎ እንደተገለጸ ሁሉ ልክ ጌታ ኢየሱስንም በዚህ መልኩ ትገልጻለች። እሱ ብቻ አይደለም። አንደኛ የጌታዬ እናት ብላ ትጠራለች። አንደኛ እናትነቷን ትቀበላለች። ሁለተኛ ደግሞ ይሄ የሚወለደው የማህፀኗ ፍሬ እንደሆነ በጣም በግልጽ ይናገራል። ስለዚህ ማርያም የጌታ እናት መሆኗ እጅግ በጣም ግልጽ ነው። እሱ ብቻ ሳይሆን ጌታ ኢየሱስ ደግሞ የማህፀኗ ፍሬ ነው። የማህፀኗ ፍሬ ነው። ስለዚህ ይሄ በመንፈስ ቅዱስ ተሞልታ የተናገረችው ንግግር ከሆነ ጌታ ኢየሱስ ወደ ምድር የመጣበትን ያንኑ እንትን እንዴት ልንረዳ ይገባል የሚለውን ልናነሳ ይገባል። ለምንድን ነው በመንፈስ ቅዱስ መሞላት ያስፈለጋት እና ይህንን እውነት እንድትመሰክር ለምንድን ነው መንፈስ ቅዱስ ያደረገው ስንል ጌታ ኢየሱስ ምንም እንኳን እዚህ ጋር በደንብ አድርጋችሁ እንድታዳምጡኝ ይሁን፣ አንድ ሰው ሲወለድ ከአዳም ጀምሮ አዳም ብቻ ያለ እናትና ያለ አባት አይደለ እግዚአብሔር ቀጥታ ከምድር አፈር አበጀው ይላል። So ከዚያ በኋላ ያለው ሁሉ ግን ሴትና ወንድ እየተጋቡ ባለው ተፈጥሯዊ ሂደት ልጅ ይወለዳል። ጌታ ኢየሱስ ግን ማርያም ለዮሴፍ በታጨች ጊዜ ምንም አይነት ግንኙነት ሳያደርጉ በአይሁዳውያን ወግ ባለው ባህል መሰረት ወደሚቀጥለው ሂደት ሳይሄዱ በፊት ማርያም ግን ጸንሳ ተገኘች። እንዴት ጸንሳ ተገኘች ስንል ይሄ ድንቅና ተአምር ነው። ድንቅና ተአምር ነው። መልአኩ ገብርኤል በሚናገርበትም ጊዜ የማርያም reaction የነበረው ይህንን እንድንረዳ ያደርገናል። ይሄ እንዴት ይሆናል? ይሄ እንዴት ሊሆን ይችላል? ምክንያቱም ማርያምን ባላት እውቀት ይሄ ሊሆን የማይችል ነገር እንደሆነ ግልጽ ነው። ነገር ግን እግዚአብሔር ተአምራትን የሚሰራ አምላክ ስለሆነ ያለ ወንድ ልጅ በማርያም ማህፀን ውስጥ፣ ማለትም ያለ ወንድ ልጅ ስላችሁ ተፈጥሯዊ የሆነ ግንኙነት ማድረግ ሳያስፈልግ በማርያም ማህፀን ውስጥ ልጅን ሰጠ። ይህንን ነው እንግዲህ ለመረዳት የመንፈስ ቅዱስን መገለጥ ወይንም ደግሞ የመንፈስ ቅዱስን መሞላት ኤልሳቤጥ ያስፈለጋትና በዚህ የተነሳ የተናገረችው። ስለዚህ ይህንን ከዚህ እንረዳለን። ጌታ ኢየሱስ ለምንድን ነው ወደዚህ ምድር የመጣው የሚለውን ነገር አንድ ጊዜ እንመልከት። ጌታ ኢየሱስ ወደዚህ ምድር የመጣው አንደኛ ለኃጢአታችን ብሎ እንደሆነ ግልጽ ነው። ተመልከቱ፣ ሰዎች ሁሉ ኃጢአተኞች ናቸው። ሰዎች ሁሉ እግዚአብሔርን በኃጢአታቸው ምክንያት አሳዝነዋል። እግዚአብሔር ደግሞ ጻድቅ አምላክ ስለሆነ ሰዎችን ስለ ኃጢአታቸው ይቀጣል። ለምን ስንል እግዚአብሔር ጻድቅ ነው አይደለ? እግዚአብሔር ጻድቅ ነው። እግዚአብሔር ፍቅር ብቻ ሳይሆን እግዚአብሔር ጻድቅ አምላክም ነው። ይሄ የኃጢአትን ዋጋ እግዚአብሔር ሁልጊዜም ቢሆን ይመልሳል ማለት ነው፣ ይከፍላል። ታዲያ ሰው ኃጢአተኛ ሆኖ እግዚአብሔር ጋር ተጣልቶ እያለ ይህ የተጣላውን የራቀውን ሰው እግዚአብሔር ወደ ራሱ መመለስ ፈለገ። ምን አደረገ ስንል የኃጢአትን ይቅርታ የሰው ልጆችን ኃጢአት ይቅርታ ሁሉ እንዲቀበል ልጁን ላከ። ይህንን በተደጋጋሚ ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ይህንን በግልጽ እናገኛለን። ዮሐንስ ወንጌል ምዕራፍ 3 በጣም famous የሆነ ጥቅስ ነው። እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለሙን እንዲሁ ወዷልና። ስለዚህ እግዚአብሔር አንድያ ልጁን በመስጠት ለእኛ የዘላለም የዘላለም ሕይወትን አዘጋጅቶልናል። ለእኛ ይሄ የተዘጋጀው የዘላለም ሕይወት እንዲሁ ነፃ ሳይሆን እግዚአብሔር ልጁን ወደ እኛ በመላክ ነው። እግዚአብሔር ልጁን ወደ እኛ ላከ የሚለው ሐሳብ ውስጥ ግን የምንረዳው ነገር እግዚአብሔር አንድያ ልጁን፣ ብቸኛ ልጁን እዚህ ጋር እንደምናየው ወደ ሰው ልጆች በመላክ ፍጹም ሰው ሆኖ በመካከላችን እንዲኖር በማድረግ ከዛ የኃጢአትን ዕዳ ሁሉ በራሱ ላይ አድርጎ እኛን ከእግዚአብሔር ጋር ማስታረቅ ነው። ስለዚህ ኢየሱስ ለሰው ልጆች ለመሞት ከመጣ የሰው ልጆች በኃጢአታቸው፣ እቺ ነገር በደንብ ስሙኝ፣ የሰው ልጆች በኃጢአታቸው ምክንያት የከፈሉትን የገቡበትን ያንን ዕዳ በራሱ ላይ አድርጎ ሰዎችን ከእግዚአብሔር ጋር ለማስታረቅ ከመጣ ሲጀምርም የመጣው ለተዋረዱ በኃጢአት ምክንያት ለተዋረዱ ሰዎች ነው። ስለዚህ ኢየሱስ ከሰማይ ስጋ ይዞ መምጣት አይጠበቅበትም። ለምን ስንል ሰው መሆን ስጋን መያዝ ያስፈለገው ለምን ስለሆነ ለኃጢአት ዋጋ ለመክፈል ስለሆነ፣ ስለዚህ ሰው ሆነ። በእርግጥ መጽሐፍ ቅዱስ አሁን ያልኩትን ነገር ሁሉ ይላል ወይ ስንል አዎ ይላል። አንድ ክፍል ላሳያችሁ። ሮሜ ምዕራፍ 9 ላይ ያለውን ሐሳብ አንድ ጊዜ እንመልከት። ሮሜ ምዕራፍ 9 ቁጥር 1 ጀምሮ በደንብ ላሳያችሁ። ጳውሎስ እዚህ ጋር የሚጠቀማቸውን keyword ኦችን ይዘን በደንብ እንረዳ። በክርስቶስ ሆኜ እውነትን እናገራለሁ አልዋሽም ይላል። So አንድ ነገር ጳውሎስ ይናገራል። አንደኛ ይህንን የምናገረው በክርስቶስ ሆኜ ነው፣ ከዛ እውነት ነው የምናገረው ይላል። እንደገና አልዋሽም ይላል። So እዚህ ጋር የምናስተውለው ነገር ጳውሎስ በጣም emphasize አድርጎ በጣም ትኩረት ሰጥቶ መናገር የፈለገው ነገር ምንድን ነው? By the way ቁጥር 1 ላይ ተመልከቱ። እውነት እናገራለሁ አልዋሽም፣ ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። So አንደኛ በክርስቶስ ሆኜ ነው የምናገረው፣ ከዛ እየዋሸሁ አይደለሁም ይላል። ከዛ ሕሊናዬ ደግሞ በመንፈስ ቅዱስ ይመሰክርልኛል እውነተኛ እንደሆንኩኝ። ግን ምን ሊናገር ፈልጎ ነው? ተመልከቱ። ታላቅ ሐዘንና የማያቋርጥ ጭንቀት በልቤ አለ ይላል። ስለዚህ በጣም ትኩረት መስጠት ያለብን የሆነ ነገር አለ። ለወገኖቼ ስል ይላል። ታዲያ ጳውሎስ ወገኖቼ የሚለው እነማንን ነው ስንል ቁጥር 4 ቀጥሎ ቁጥር 4 ላይ ግልጽ ያደርጋል። ስለ ወገኖቼ ስል ወንድሞቼ ይላል። ጳውሎስ ወገኖቼ ወንድሞቼ እያለ የሚጠራው እስራኤላውያንን ነው። ሁሉንም እስራኤላውያንን ጳውሎስ ወገኖቼ ወንድሞቼ እያለ ይጠራል። እኔ ስለ እነርሱ ስል የተረገምኩና ከክርስቶስ ተለይቼ የተጣልኩ እንደሆን እንኳ እወድ ነበር ይላል። እኔ ተጥዬ እነሱ በረከት ቢያገኙ፣ እኔ ተጥዬ እነሱ በክርስቶስ በኩል ያለውን ያንን መዳን ቢያውቁ ደስ ይለኝ ነበር ይላል። ግን አሁን ዋናው ሐሳብ ወገኖቼ ወንድሞቼ የሚላቸውን እነርሱን አንርሳ። ቁጥር 4 ላይ እነርሱም ይላል። እነማን ናቸው ስንል የእስራኤል ሕዝብ ናቸው ይላል። የእስራኤል ሕዝብ አንዱ ለአንዱ ወንድማማቾች ናቸው አይደለ? ወንድም እየተባባሉ ነው የሚጠራሩት። አሁን እነርሱ የእስራኤል ሕዝብ ናቸው። ልጅ መሆን አይደለ? እግዚአብሔር የበኩር ልጄ ብሎ እስራኤልን ያዕቆብን እንደጠራ እናውቃለን። መለኮታዊ ክብር፣ ኪዳን፣ ሕግን መቀበል፣ የቤተ መቅደስ ስርዓትና ተስፋ የእነርሱ ናቸው አለ። እነዚህ ሁሉ የእነርሱ ነው። የእነማን? ጳውሎስ ወገኖቼ ወንድሞቼ እያለ የሚጠራቸው። ስለዚህ እነዚህ የእስራኤል ሕዝብ ሁሉ ለጳውሎስ ወንድሞቹና ወገኖቹ ናቸው። እነርሱ ቁጥር 4 ላይ ያገኙትን ደግሞ privilege ወይንም ደግሞ መልካም እድል ጳውሎስ ያስታውሳቸዋል። የቤተ መቅደስ ስርዓት ተስፋ ሁሉ የተሰጠው እኮ ለእናንተ ነው። መሲሁ ይመጣል የተባለው ስለ መሲህ መምጣት የተነገረው እኮ ለእናንተ ነው። ክርስቶስ የሚባል ይመጣል ተብሎ እኮ ተነግሯችሁ ነበረ። ሕግ ተሰጥቷችሁ ነበረ። መለኮታዊ ክብር፣ ልጅነት ምናምን ይሄ ሁሉ ነገር ተደርጎ ነበረ ይልና ቁጥር 5 ላይ አሁንም ለዚህ ለእስራኤል ሕዝብ አንድ የበለጠውን ነገር ይናገራል። አባቶችም የእነርሱ ናቸው ይላል። ጳውሎስ አባቶች ብሎ የሚጠራው እነማንን ነው ስንል ዕብራውያን ምዕራፍ 11 ላይ patriarchs ብለን የምንጠራቸውን የተዘረዘሩትን እነርሱም ከዛው ናቸው ይላል። ቀጥሎ ግን እንደዚህ ይላል፣ ክርስቶስም በስጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው። ወይንም ይሄኛውን በአዲሱ መደበኛ ትርጉም እንደተባለውን በድሮው የድሮ ተብሎ በሚጠራው የ1954 ትርጉም ላይ ባለው ላይ እንደዚህ ይላል፣ አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ ይላል። ከእነርሱም ከነማን? ወንድሞቹ ከሆኑት አይደለ? ጳውሎስ ወንድሞቼ ከሚላቸው ወገኖቼ ከሚላቸው ከእነርሱ በስጋ ይላል። አያችሁ፣ ኢየሱስ ወይንም በዚህ ቦታ ላይ መሲሁ ከእስራኤላውያን ነው በስጋ የመጣው ካለ ወገኖች ተመልከቱ፣ እነዚህ እስራኤላውያን የኢየሱስ ምኖች ናቸው ማለት ነው? ወገኖች ናቸው። As if ጳውሎስ ወገኖቼ እንደሚለው ሁሉ እስራኤላውያንም ለኢየሱስ ምኖቹ ናቸው? ወገኖቹ ናቸው። ለምን ስንል ኢየሱስ ምን ስለሆነ? አይሁዳዊ ስለሆነ፣ እስራኤላዊ ስለሆነ። በማን ስንል በማርያም በኩል። ስለዚህ ኢየሱስ የትውልድ፣ እንደውም የአዲሱ መደበኛ ትርጉሙ ቅድም ባነበብኩት በጣም ግልጽ ያደርጓል አይደለ? የትውልድ ሐረጉ ይላል። ስለዚህ የትውልድ ሐረጉ ኢየሱስ ከየት ነው? ከእስራኤላውያን ነው። ለምን ስንል በማርያም በኩል። ለዚህ ነው መጽሐፍ ቅዱስ ወደ ገዛ ወገኖቹ መጣ ይለናል ዮሐንስ ወንጌል ላይ ምዕራፍ 11 ላይ፣ ምዕራፍ 1 ላይ ይቅርታ፣ ምዕራፍ 1 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም ግን ምን አላሉትም ይላል። ወገኖቹ የሚለው እነማንን ነው? እስራኤላውያንን ነው። እዚህ ላይ አንድ ሐሳብ ላንሳና ልጨርስ። አንድ ሐሳብ ላንሳ። መጽሐፍ ቅዱስ ስለ ጌታ ኢየሱስ ሲናገር ሁለተኛው አዳም የሚልበት ሐሳብ ምንድን ነው? እሱን ነገር እስቲ እናንሳ። ሁለተኛው አዳም፣ ቄስ በረከትም ይህንን ሐሳብ ሁለተኛው አዳም የሚለው እኮ ኢየሱስን ስጋው ከሰማይ ስለሆነ ነው። ነው? በፍጹም አይደለም። ለምሳሌ ፊተኛው አዳም እያለ የሚናገረው አዳም እንግዲህ ተመልከቱ፣ ሮሜ ምዕራፍ 5 ላይ ኋለኛው አዳም ሁለተኛው ሰው እያለ ይናገራል። የመጀመሪያው አዳም የሰው ልጆች በኃጢአት ለመውደቃቸውና እንደዚህ አይነት ውድቀት ውስጥ ወይንም ደግሞ እንደዚህ አይነት ሁኔታ ውስጥ እንዲገቡ ምክንያት የሆናቸው ማን ነው ስንል የመጀመሪያው አባታችን አዳም ነው። አዳም እግዚአብሔር አታድርግ ያለውን ነገር አደረገ። ከዛ በኋላ አይታችሁ ከሆነ ከሱ በኋላ ያለው እንዳለ እንትን ምድር ተረገመች አይደለ? የሰው ልጆች ሁሉ በእንደዚህ አይነት ሁኔታ ውስጥ እንዲሆኑ ነው። ነገር ግን ሁለተኛው አዳም ማን ስንል ኢየሱስ ክርስቶስ ወደ ምድር መጥቶ የአባቱን ፈቃድ ፍጹም በመታዘዝ በእርሱ በኩል ላሉት ሁሉ የዘላለም ድነትና ከእግዚአብሔር ጋር መታረቅን ሰላምን አመጣ። ተመልከቱ፣ የመጀመሪያው አዳም ምን አመጣ ስንል ጉስቁልናና ሞት እንዲመጣ ሆነ በመጀመሪያው አዳም። በሁለተኛው ስንል በሁለተኛው አዳም በኩል ደግሞ ምን ሆነ ስንል ሰላም ሆነ። ለምሳሌ ትንቢተ ኢሳይያስ ምዕራፍ 53 ላይ በእርሱ በኩል እኛ ሁላችንም ሰላም አገኘን ይላል አይደለ? ኢሳይያስ 53ን አንድ ጊዜ paraphrase አድርጌ ነው የነገርኳችሁ፣ ግን ቃል በቃል ላንብብላችሁ። እንደዚህ ይላል። ቁጥር ስንት ላንብብላችሁ? ያ ከቁጥር 5 ጀምሮ ላንብብ። ነገር ግን እርሱ ስለመተላለፋችን ተወጋ፣ ስለ በደላችንም ደቀቀ፣ በእርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን አለ። Okay፣ በአዳም በኩል ምንድን ነው የሆነው ስንል በመጀመሪያው አዳም በኩል የቁጣ ልጆች ሆነን አይደለ? በክርስቶስ በኩልስ ሰላም አገኘን። ሮሜ ምዕራፍ 5 ከእግዚአብሔር ጋር ሰላም አገኘን፣ የእግዚአብሔር ልጆች ሆንን። ዮሐንስ ወንጌል ምዕራፍ 1። ስለዚህ የጳውሎስ ንጽጽር ይህንን ታሳቢ ያደረገ እንጂ ጌታ ኢየሱስ ከሰማይ የሆነ ስጋ ይዞ መጥቷል ማለቱ አይደለም። ለምሳሌ አንደኛ ቆሮንቶስ ምዕራፍ 15 ላይ ይሄ እንዳልሆነ ለማሳየት አንድ ነገር ልንገራችሁ። ለምሳሌ እንደዚህ የአንደኛ ቆሮንቶስ ምዕራፍ 15ን context መርሳት የለብንም። የሙታን ትንሣኤ የለም የሚሉ ሰዎች በቆሮንቶሳውያን መካከል ተገኙና ሕዝቡን ማወክና ማሳት እንደጀመሩ ግልጽ ነው። So በዚህ ጊዜ ቅዱስ ሐዋርያ ጳውሎስ የሙታን ትንሣኤ እኮ እውነት ነው ወይንም ደግሞ የማይካድ ሀቅ ነው። ለምን ስንል ምክንያቱም ከቁጥር 1 ጀምሮ አይታችሁ ከሆነ የመጀመሪያው ነገር እኛ የነገርናችሁ ይህ ወንጌል የሚያድን ነው፣ በጣም አስፈላጊ ነገር ነው፣ ዝም ብሎ ተራ እውነት አይደለም፣ የኢየሱስ ከሞት መነሳትን ነግረናችኋል እያለ ግልጽ ያደርጋል። እሱ ብቻ ሳይሆን ከቁጥር 3 ጀምሮ አይታችሁ ከሆነ እኛ ጳውሎስ ሐዋርያት አይተዋል፣ በመጨረሻ እኔ አይቻለሁ። እሱ ብቻ ሳይሆን ጌታን ያዩ ጳውሎስ በሚጽፍበት በዚያ ሰዓት አሁንም በሕይወት ያሉ እንዳሉ ጳውሎስ ይናገራል። ለምሳሌ ቁጥር 6 ላይ ከዚያም በኋላ ከ500 በላይ ለሚሆኑ ወንድሞች በአንድ ጊዜ ታየ፣ ከነዚህ አብዛኞቹ በሕይወት አሉ ይላል። ስለዚህ ጳውሎስ የኢየሱስ ከሞት መነሳትን ይነግራቸዋል። ከ500 የሚበልጡ ሰዎች አሉ። አንዳንዶቹ እንደውም አልሞቱም አሉ እኮ እስካሁን ይላል ጳውሎስ መልእክቱን በሚጽፍበት ጊዜ። ስለዚህ የኢየሱስን ከሞት መነሳት ይነግርና የኢየሱስ ከሞት መነሳት ደግሞ ከቅዱሳን ከሞት መነሳት ጋር ተመሳሳይ ነው። ቅድም ያልኳችሁን አትርሱ። በአዳም በኩል ሁላችንም ሞትን፣ እሺ ሞትን፣ ይሄ በኃጢአት ምክንያት የሚመጣውን ያንን ዋጋ ተቀበልን። በክርስቶስ በኩል ስንል በክርስቶስ በኩል ሕይወት አገኘን። እንዴት ስንል በክርስቶስ ኢየሱስ ከሞት መነሳት ሕይወት አገኘን። So ይህን ንጽጽር መርሳት የለብንም። አሁን ኢየሱስ ከሙታን ከተነሳ necessarily እኛም ከየት እንነሳለን ማለት ነው? ከሞት እንነሳለን። ለምን ስንል ምክንያቱም እርሱ ለኃጢአት የሞተው ስለኛ ብሎ ነው። ስለዚህ ከሞት መነሳቱም ደግሞ ለኛ ያለውን ያንን ህያው ተስፋ የሚያረጋግጥ ነው። ወንጌላችንም ይሄ ነው ጳውሎስ እያለ ይናገራል። Okay፣ አሁን ስለ ጌታ ከሞት መነሳት ሲነሳ it's clear እኛም ከሞት እንነሳለን፣ እኛም የትንሣኤ ተስፋ አለን። ግን ቁጥር 35 ላይ እነዚህ ሐሰተኞች እንዴት ነው የምንነሳው? በምን አይነት የትንሣኤ አካል ነው ይሄ ነገር የሚሆነው እያሉ እንደሚጠይቁ ጳውሎስ assume ያደርግና ሐሳቡን መስጠት ይጀምራል። ተመልከቱ፣ ሙታን እንዴት ይነሳሉ? የሚመጡትስ በምን አይነት አካል ነው የሚል ሰው ሊኖር ይችላል ይላል። አሁን ይሄንን መመለስ ይጀምራል። ይሄንን ሲመልስ አንተ ሞኝ ብሎ ተፈጥሯዊ የሆነን ምሳሌ ይሰጣል። ወይንም ደግሞ ይሄ ከሚታወቀው ነገር ላሳያችሁ እያለ ይመስላል ጳውሎስ። ምክንያቱም ቀጥሎ በአይሁዳውያን ዘንድ በጣም የሚታወቀውን የግብርናን trend በመውሰድ ምን እንደሚመስል ይናገራል። ለምሳሌ የምትዘራው የስንዴ ወይም የሌላ አይነት ዘር ቅንጣት ብቻ እንጂ ወደፊት የምታገኘውን አካል አይደለም፣ እግዚአብሔር ግን እንደፈቀደ አካልን ይሰጠዋል እያለ ይናገራል። አሁን ቁጥር 39ን ተመልከቱ። ስጋ ሁሉ አንድ አይደለም አለ፣ የሰው ስጋ ግን አንድ ነው አለ። ሰው ተብሎ ስጋ ከተባለ ስንት ነው? አንድ ነው። ወገኖች ሆይ ኢየሱስ ሰው ነው አልን፣ እኛም ሰው ነን። የእኛ ስጋ ሌላ ነው፣ የኢየሱስ ስጋ ሌላ ነው ካልን የሰው ስጋ ስንት ነው? ሁለት ነው። ጳውሎስ ግን የሰው ስጋ ስንት ነው ይላል? አንድ ነው ይላል። የእንስሳትስ ሌላ ነው፣ እንደ ሰው አይነት አይደለም ይላል። አሁን ስጋ ሲል በዚህ ቦታ ላይ እያለ ያለው ይህንን body እያለ እንደሆነ ግልጽ ነው። የአሳ ሲል የአሳም ስጋ ሌላ ነው። የሰው ስጋስ? ስለዚህ የኢየሱስ ስጋ ከሰማይ ነው፣ የሰው ስጋ ደግሞ ከምድር ነው። ስንት አይነት ስጋ አለ? ሁለት አይነት። ስለዚህ የሰው ስጋ ስንት ነው? ሁለት ነው። ምድራዊ ስጋና ሰማያዊ ስጋ። ጳውሎስ ግን እዚህ ጋር ስንት ነው ይለናል? አንድ ነው ይለናል። ስለዚህ ልክ አይደለም ማለት ነው እናንተ የምትሉት። ጳውሎስ ቀጥሎ የሚናገረው ነገር ተመልክቱ። እንዲሁም ሰማያውያን አካላት አሉ። እነዚህ እነማን ናቸው? በሰማይ ያሉ መላእክትን ነው የሚለው። እንዲሁም ምድራውያን አካላት አሉ፣ በምድር ያሉትን። አሁን እንትኑን ይሄ classification ኑን በተለያየ መንገድ ነው የሚያደርገው። ቁጥር 39ን ስጋ ሁሉ አንድ አይደለም። የሰው ስጋ አንድ ነው፣ የእንስሳት ስጋ ሌላ ነው፣ የአሳ ስጋ ሌላ ነው። እነዚህም ብቻ mention ያደርጋል። አሁን mention የሚያደርገው የሰው ስጋ፣ ከዛ የእንስሳና የአሳ፣ ምናልባትም ሰው ከዛ የእንስሳ ሲል ይሄ በምድር ላይ ያሉ፣ ከዛ የአሳ ሲል ደግሞ በውሃ ውስጥ ያሉትን mention እያደረገ ሊሆን ይችላል። Probably እንደሱ ነው ሊሆን የሚችለው። ቁጥር 40 ላይ ደግሞ ለሁለት ይከፍለዋል አይደለ? የሰማይና የምድር ብሎ ደግሞ ለሁለት ይከፍላል። ቁጥር 41ንም ተመልከቱ። የፀሐይ ክብር አንድ አይነት ነው፣ የጨረቃ ክብር ሌላ ነው፣ የከዋክብት እያለ ይናገራል። ይህንን ሁሉ ከነገረን በኋላ ቁጥር 42ን ተመልከቱ። የሙታን ትንሣኤ እንደዚሁ ነው፣ የሚበሰብስ አካል ይዘራል ይላል። ይህንን የኛን ማለት ነው። የማይበሰብስ አካል ሆኖ ይነሳል። የትንሣኤ አካል የምንለው ነው። አሁን ይሄ የማይበሰብስ የሚባለው ይሄ አካል ምን አይነት ነው ሲባል እኛ ያዝነው ይሄኛው ሳይሆን በትንሣኤ የምንለብሰውን ያንን አካል ነው፣ ስጋ ማለቱ ነው። በውርደት ይዘራል። ቅድም ያልኳችሁ ነው። በውርደት ስንል በኃጢአት ምክንያት በአንዱ በአዳም ምክንያት ደክሞ በኃጢአት ደክሞ ይሞታል። ግን ደግሞ ከክርስቶስ ትንሣኤ የተነሳ በኃይል ደግሞ ምን ይሆናል? በክብር ደግሞ ምን ይሆናል? ይነሳል። ይህንን ነው በድካም ይዘራል፣ በኃይል ይነሳል ይላል። ከዛ ቁጥር 44 ላይ ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ይዘራል የሚለው የትኛውን ነው? አሁን የያዝነውን ነው። መንፈሳዊ የሚለው የትኛውን ነው? የትንሣኤውን ነው ወገኖች ሆይ፣ መንፈሳዊ አካል የሚለው የትንሣኤውን ነው። Okay። ስለዚህ ፍጥረታዊ አካል ካለ መንፈሳዊ አካል አለ። አሁን ቃሉን ነው እንጂ የቀየረው የሆነ ስለ divine flesh እያወራ እንዳልሆነ በጣም ግልጽ ነው ማለት ነው። በጣም ግልጽ ነው። አሁን ስለዚህ የመጀመሪያው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። የኋለኛው አዳም ግን ሕይወትን የሚሰጥ መንፈስ ነው። አሁን የኋለኛው አዳም ማን ነው ስንል ቅድም ያልኳችሁ ነው። የእኛ ከሞት የመነሳት ቁልፍ ሚስጥር ያለው በማን ነው ስንል በክርስቶስ ኢየሱስ ከሞት መነሳት የተነሳ ነው። Okay። ስለዚህ እኛ ይህንን የትንሣኤ አካል የምንለብሰው ከማን የተነሳ ነው ስንል ይህ ሕይወትን ከሚሰጠው ከክርስቶስ የተነሳ ነው። ቀጥሎ ያለውን ደግሞ ተመልከቱ። የመጀመሪያው ሰው ከምድር የተገኘ ምድራዊ ነው። Okay።
የመጀመሪያው ሰው ከምድር የተገኘ ነው፣ ምድራዊ ነው። ሁለተኛውስ? ሁለተኛው ግን ከሰማይ ነው ይላል። አሁን እያለ ያለው ምንድን ነው? የመጀመሪያው ሲል ከላይ ያለውን መርሳት የለብንም። የሚወድቅ አለ፣ በድካም አደለ፣ በውርደት የሚዘራ አለ፣ ግን ደግሞ የሚነሳ አለ። ይሄ የመጀመሪያው ከምድር ነው። ማንን እያለ ያለ ይመስላችኋል? ወይንም ደግሞ በአዳም በኩል ያገኘነውን ይህንን ስጋ እያለ ነው። ሁለተኛው ስንል ደግሞ ከሰማይ የሆነ በትንሣኤ አካል የምንለብሰው የማይደክም የማይበሰብሰውን ያንን አካል እያለ እንደሆነ እጅግ በጣም ግልጽ ነው። አይ የለም ሁለት ስጋ ነው ያለው የምንል ከሆነ ደግሞ ከላይ ጳውሎስ ስጋ ሁሉ የሰው ስጋ ሁሉ አንድ ነው ካለው ጋር የሚጋጭ ትምህርት ይሆናል። ስለዚህ ጳውሎስ ስለ ትንሣኤ እያወራ ባለበት context ውስጥ አይ ኢየሱስ ትንሣኤ እንደሚታወቀው ኢየሱስ ከሞት ከተነሳ በኋላ ያለውን ሁኔታ እየተናገረ እንደሆነ ግልጽ ነው። እሱ ብቻ ሳይሆን የኋለኛው ግን ከሰማይ ነው በሚለው context ውስጥ even እያወራ ያለው ቅድም ያልኳቸውን ጥያቄ እንዳትረሱ እሺ። ጳውሎስ ጥያቄ ጠይቆ እየመለሰ ነው። የትኛውን ጥያቄ? ቁጥር 35 ላይ እነዚያ የሚመልሱትን የሚጠይቁትን ጥያቄ assume አድርጎ እየመለሰ ነው። እንዴት ባለው ሁኔታ ሲባል ልክ በአዳም በኩል እንዳገኙት አይደለም እና ሲባል ከሰማይ በሆነ በመንፈስ ቅዱስ በሆነ በኃይል በሆነ መነሳት የሚነሳ የሚለበስ የማይበሰብስ የሚሆን ድካም የማያውቀው የትንሣኤ አካል እንለብሳለን ክርስቲያኖች ጽኑ ተስፋ አላችሁ እያለ ነው። ስለዚህ ሰማያዊ ስጋ የሚለው ትምህርት አንደኛ ምንም አይነት መጽሐፍ ቅዱሳዊ መሰረት የሌለው፣ ሁለተኛ ደግሞ የመጽሐፍ ቅዱስን text ኦች በአግባቡ ያላገናዘበ የስህተት ትምህርት ለመሆኑ እጅግ በጣም ግልጽ ነው ማለት ነው። ተባረኩ። ጸጋና ሰላም ይብዛላችሁ።